ዛሬ በዚህ ቪዲዮ YouTube Short እንዴት በ PC ያችን upload እንደምናደርግ እንዲሁም በስልካችን እንዴት upload እንደምናደርግ step by step እናያለን ማለት ነው። ስለዚህ መጀመሪያ በ PC እንዴት upload እንደምናደርግ short ቪዲዮዎችን እናያለን። መጀመሪያ short ቪዲዮዎችን upload ለማድረግ መሆን አለባቸው 60 ሰከንድ መሆን አለበት። ወይም content ኡ ርዝመቱ የሰዓቱ ርዝመት ከ60 ሰከንድ በላይ ከሆነ short ላይ ሳይሆን የሚያስቀምጥብን PC ያችን ላይ ስታንዳርድ ቪዲዮ ላይ ነው የሚያስቀምጥብን ማለት ነው። ስለዚህ መጀመሪያ ምንድን ነው እስከ 60 ሰከንድ ባለው መሆን አለበት። ስለዚህ short ላይ ለማድረግ ወይም short ላይ upload እንደሆነልን ከ60 ሰከንድ መብለጥ የለበትም ማለት ነው ቪዲዮአችን። ስለዚህ የፈለግነውን browser እንከፍታለን። ከዛ ቻናላችን ላይ የ profile ኣችን ምልክት እንነካለን። አሁን በ PC ነው የማሳያችሁ ማለት ነው። ከዛ የ profile ኣችን ምልክት ተነካን በኋላ ወደ ታች ስንወርድ YouTube Studio የሚል አለ። እሱን እንጫናለን። ልክ YouTube Studio የሚለውን ስንጫን አሁን ይከፍትልናል ማለት ነው። ከዛ በኋላ create የሚል አለ። Create የሚለውን click እናደርግና ቪዲዮአችን select አድርገን upload እናደርጋለን። Upload videos ይለናል። ከዛ እሱን እንጫናለን ማለት ነው። File select እናደርጋለን። File select ካደረግን በኋላ upload እናደርጋለን ማለት ነው። ከዛ የምንፈልገውን title እንጽፋለን ከቪዲዮአችን ጋር የተገናኘውን title ማለት ነው። ከዛ title ኣችንን ከጻፍን በኋላ description እንጽፋለን። እዚህ ጋር description ላይ መጨረሻ ላይ ማድረግ ያለብን description ከጻፍን በኋላ hashtag አድርገን shorts እንለዋለን ማለት ነው። Description ኣችን ላይ hashtag እናደርግና description ኑ የፈለግነውን description ስለ ቪዲዮአችን ከጻፍን በኋላ እኔ ለምሳሌ የምፈልገውን description title ለምሳሌ ስለ dog እና cat ነው የሰራሁት። በዚህ ጉዳይ title ን ጻፍኩኝ። ከዛ description ንም ስለ dog እና cat የሚያወራ description ከጻፍኩ በኋላ መጨረሻ ላይ hashtag አረግና shorts ስለዋለሁ ማለት ነው። Shorts ብዬ ጽፋለሁ። ከዛ በኋላ tag የምፈልገውን tag በእኔ ቪዲዮ ዙሪያ የምፈልጋቸውን keyword ኦች እጽፋለሁ ማለት ነው። ስለዚህ keyword ኦችን እጽፋለሁ። ከዛ ከጨረስኩ በኋላ ምንድነው public አረግና save አረገዋለሁ ማለት ነው። Save አረገዋለሁ፣ public አረገዋለሁ። ከዛ upload አድርጌ ጨረስኩኝ። ከዛ PC ላይ ምንድነው የሚለየው ነገር ምንድነው? PC ላይ ትንሽ የሚያስቸግረው ነገር automatically generate ለማድረግ ወይም cover photo ለመምረጥ ትንሽ ያስቸግራል። እሱን እንዴት ነው የምንቀይረው አሳያችኋለሁኝ። ከዛ ወደ ታች ወደ ጎን እንሄድና content የምትላለች በግራ በኩል ማለት ነው። እሷን እንጫናለን። ልክ እሷን እንደተጫን content የምትለው እንደተጫን ወደ ቪዲዮአችን ይወስደናል። ስለዚህ አሁን upload ያደረግነውን ቪዲዮ የእርሳስ ምልክቷን እንጫናለን። እሷን ከተጫን በኋላ ወደ ታች ስንወርድ editors የሚል አለ። Editors የሚለውን እንጫናለን ማለት ነው። ልክ እሱን እንደተጫን automatically cover photo generate ያደርግልናል ማለት ነው። ከዛ ከነዚህ generate ካደረጋቸው automatically ከነሱ ውስጥ እንመርጣለን ማለት ነው። የሚመቸንን cover እናደርገዋለን። ለምሳሌ እኔ ከዚህ ቪዲዮ አሁን የፈለግኩትን ልምረጥና ለቪዲዮ cover ይሆናል ያልኩትን መርጫ አደርጋለሁ ማለት ነው። ስለዚህ እንዲህ አድርገን generate ካደረግን በኋላ ወይም የምንፈልገውን cover ከመረጥን በኋላ ላይ top ላይ save የምትላለች እሷን select አድርገን ከጨረስን በኋላ save አድርገን እንወጣለን ማለት ነው። ከዛ generate ያደረግነውን cover photo ይመርጥልናል ማለት ነው። በዚህ መልክ PC ላይ cover photo መምረጥ እንችላለን። ስልክ ላይ በጣም ቀላል ነው፣ የሚመቸው በስልክ upload ማድረግ ነው። በጣም ቀላል ነው። ስለዚህ የፈለግነውን browser እንከፍታለን ስልካችን ላይ። ከዛ በኋላ ከከፈትን በኋላ shorts የሚለው ላይ እናደርገዋለን። ወደ ጎን ወስደን ቪዲዮ የሚል አለ። ከዛ shorts የሚለው ላይ እናደርጋለን። Shorts የሚለውን ካደረግን በኋላ ቪዲዮ select እናደርጋለን ከፋይላችን ውስጥ ያዘጋጀነውን ቪዲዮ፣ እሱም ያው 60 ሰከንድ መሆን አለበት። እሱን select ካደረግን በኋላ next እንላለን። Next ካልን በኋላ አሁን እዚህ ጋር ያስመርጠናል ራሱ cover photo ወይም thumbnail ያስመርጠናል automatically ከቪዲዮአችን ውስጥ። ከዛ በኋላ select አድርገን ለ cover ኣችን የሚሆነውን ከጨረስን በኋላ next next ብለን ከዛ title ኣችን እንጽፋለን ማለት ነው። ልክ PC ላይ እንዳየነው title ኣችንን ከጻፍን በኋላ description እንጽፋለን። Description ኣችንን ከጻፍን በኋላ keyword የምንፈልጋቸውን tag ላይ እናስቀምጣለን። ከዛ ያው description ኣችን ላይ shorts እንለዋለን ማለት ነው። ከዛ በኋላ መጨረሻ ላይ upload አድርገን Public አድርገን save ማድረግ ነው ማለት ነው። Save ማድረግ ነው ማለት ነው። ስልካችን ላይ ምንድነው YT Studio፣ YouTube Studio ወይም YT Studio በስልካችን ሌላ app ማውረድ ያለብን በሱ ነው ማለት ነው። Description እና tag ን የምናስተካክለው description እና tag ን YT Studio app አለን። እሱን እንከፍትና እሱን እንደከፈትን ቀጥታ description ኑን tag ኡንም ሁሉንም እንድናስተካክል edit እንድናደርግ YT Studio ያግዘናል ማለት ነው። ስለዚህ እንደዛ አድርገን upload አድርገን እንጨርሳለን ማለት ነው፣ በስልካችንም በ PC ማለት ነው። ስለዚህ ይህንን ይመስላል እስካሁን ያሳየኋችሁ ቪዲዮ። በቀጣይ how to copy paste video and make money የሚለውን አሳያችኋለሁ ማለት ነው። ስለዚህ ምንም ቪዲዮ ሳንሰራ፣ ምንም content create ማድረግ ሳይጠበቅብን viral የሆኑ ቪዲዮዎችን ብቻ copy paste እያደረግን እንዴት ወደኛ ቪዲዮ short እየሰራን ገንዘብ መስራት እንደምንችል እናያለን ማለት ነው። Subscribe፣ like እንዳይረሳ። በቀጣይ ቪዲዮ እንገናኝ። Bye።